አንደኛ ቆሮንቶስ ምዕራፍ 3 ቁጥር 6። እንግዲህ የሚያሳድግ እግዚአብሔር እንጂ፣ እስኪ የሚያሳድግ እግዚአብሔር እንጂ በሉ። የሚተክል ቢሆን ወይም የሚያጠጣ አንዳች አይደለም። ዛፍ ስለተከልከው ብቻ አያድግም። ውሃ ስላገኘ፣ በቂ ውሃ ስላለ ብቻ አያድግም። እኔ ተከልኩኝ፣ አጵሎስም አጠጣ። በማጠጣትና በማብላት ልጅ ማሳደግ አይቻልም። በማጠጣትና በማብላት ብቻ መንፈሳዊ ሕይወትን ማሳደግ አይቻልም። አሳዳጊ አለ። Heavenly Father በሉ እስቲ፣ የሰማይ አምላክ በሉ እስቲ። Paul planted, Apollos watered, but God give increase. እግዚአብሔር increase ያደርጋል በሉ። አልሰማውም። የሚተክል ወይም የሚያጠጣ ምንድን ነው? የድርሻቸውን አድርገዋል። የሚያሳድግ እግዚአብሔር ነው።
አሜን።
ማነው ጮኾ አሜን የሚለኝ? ጥሩ ምግብ ስላበላንና ጥሩ ምግብ ስላጠጣን ልጅ አያድግም። ወይም conducive environment ስላለ፣ ቆንጆ atmosphere ስላለ ልጅ ያድጋል ማለት አይደለም። የሚያሳድግ፣ ኧረ አሜን በሏ። የሚያሳድግ፣ እድገት የሚሰጥ፣ እንግሊዘኛው increase ነው የሚለው። Increase የሚያደርግ ማን ነው? የጳውሎስ ስራ ከንቱ ነው ማለት አይደለም። የአጵሎስም ስራ ዋጋ የለውም ማለት አይደለም። የሚገባቸውን አድርገዋል። ግን ለማደግ ከመትከልና ከማጠጣት ያለፈ እጅ ያስፈልጋል። ማነው ጮኾ አሜን የሚለኝ? እዚህ ያደረሰኝ እግዚአብሔር ነው በለው ከጎን ያለው ሰው። ያሳደገኝ ጌታ ነው በለው ከጎን ያለው ሰው። እነንትና አግዘዋል፣ አዎ እግዚአብሔር ይባርካቸው። እነንትና ረድተዋል፣ አዎ እግዚአብሔር ይባርካቸው። የሚያሳድግ ግን ማሳደግ ማንም አይችልም። የሚያሳድግ ጌታ ነው። ወደ መንፈሳዊ ሕይወታችን እንምጣ። በሕይወታችን ላይ የዘሩብን ሰዎች አሉ። የጌታን ነገር የዘሩብን ሰዎች አሉ። ደግሞ መንፈሳዊ ነገር ያስተማሩን፣ ያጠጡን፣ ያገዙን፣ ልክ እኔ እናንተን እንደማግዛችሁ እንደማጠጣ አይደለም። በሕይወታችሁ ላይ ዘር እንደዘራ ሰው ምንችለውን እናደርጋለን። ግን የጸጋው ባለቤት እግዚአብሔር። ሰው ሁሉ በቃ እሱ ነው አድጎ ትልቅ ሰው የሚሆነው ስለተባልክ አታድግም። እግዚአብሔር ካላሳደገ በለው ከጎን። የእግዚአብሔር እጅ ካልደገፈች፣ የእግዚአብሔር ኃይል ካንተ ጋር ካልሆነ፣ ውሃውን ጠጥተሃል፣ አዎ። ተተክሏል፣ አዎ። ተዘርቶብሃል፣ አዎ። ብዙ ሰዎች ከኛ ጋር የነበሩ፣ የጌታ ነገር የሞላባቸው የነበሩ፣ ቃል የሞላባቸው የነበሩ፣ ዝማሬ የሞላባቸው የነበሩ፣ ትንቢት የሞላባቸው የነበሩ አላደጉም። 40 ቀን ጾም ጸሎት ገብተው የሚጸልዩ ሰዎች አላደጉም። በቃ እግዚአብሔር አንዳንድ ጊዜ the favor of God is not fair. ያዕቆብን ወደድኩ ኤሳውንም ጠላው። አቅም ስላለህ አታድግም። ተስፋ ስለተጣለብህ አታድግም። ሯጮች፣ ተስፋ ስለተጣለብህ አታድግም። መክብብ ምዕራፍ 9 ሩጫ ለፈጣን አይደለም ይላል፣ ሰልፍም ለኃያል አይደለም፣ እንጀራም ለጠቢብ አይደለም፣ ሞገስም ለአዋቂዎች አይደለም። እድልና ጊዜ ሁለቱን ያገናኛል። ዛሬ አንድ ነገር እናገራለሁ። እግዚአብሔር እድል ይሰጣል። የሆነ favor በለው ከጎን ያለው ሰው፣ የሆነ favor። ሀያራባሲ ካባራዶሲ አባራዳ ባራዳ ቦራ ባዲያ ራዳ ቦራ። የሚያሳድግ ማን ነው? እግዚአብሔር። እድል የሚሰጥ ማን ነው? ከፍ ከፍ የሚያደርግ። ከህዝቤ የተመረጠውን ከፍ ከፍ አደርጋለሁ አለ እግዚአብሔር። ማን ነው ጮኾ አሜን የሚለኝ? ምን አደርገዋለሁ አለ? ከፍ ከፍ አደርገዋለሁ። በቃ አህያ ፍለጋ የሄደውን ጠራው፣ ቀባው።
በሕዝቤ ላይ አለቃ ትሆን ዘንድ ሾሜሃለሁ። ከጎን ያለውን ሰው እግዚአብሔር በለው፣ ያሳድግሃል በለው። አያና ማካቲ ያላባውስ ካንተ የተሻሉ እያሉ፣ ካንተ በላይ መናገር የሚችሉ እያሉ፣ ካንተ በላይ ማውራት የሚችሉ እያሉ፣ ካንተ በላይ መሮጥ የሚችሉ እያሉ፣ ካንተ በላይ ብዙ ነገር ማድረግ የሚችሉ እያሉ አንተን ያስቀድማል። የሚያሳድግ ማን ነው? እድል የሚሰጥ ማን ነው? አዎ ጎበዝ ነው። አዎ ችሎታ አለው። አዎ ብቃት አለው። አዎ ጥሩ ላይ ነው ያለው። አዎ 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 ሁሉ ነገር አለ። ውሃውም አለ፣ ተተክሏል፣ ready ነው። የሚያሳድግ አንድ አይነት ዛፍ ሁለት አይነት ቦታ ትከለው። አንዱን እዚህ ትከለው፣ አንዱን የሆነ ከተማ ትከለው። በአመት ውስጥ ያላቸው ለውጥ የተለያየ ነው። The same plant አንድ አይነት ናቸው እኮ፣ ግን ስትመለስ የተለያዩ ሆኖ አንዱ ዛፍ ሆኖ አንዱ ደርቆ ታገኘዋለህ። እኔ ዛሬ በአንተ ላይ እናገራለሁ፣ እግዚአብሔር ከፍ ያደርጋል። ከጎን ያለውን ሰው ጨብጠውና እግዚአብሔር ከፍ ያደርግሃል በለው። ሻፓራዲና ማራበው ሳፓራዲ በኢየሱስም ከፍ አድርጎሻለሁ። በኢየሱስም ከፍ አድርጎሃለሁ። እግዚአብሔር እድል ካልሰጠ በለው ከጎን ያለው ሰው successful አትሆንም። ዛሬ በተለያየ መንገድ successful መሆን የምትፈልጉ እጃችሁን አሳዩኝ። እድል ከእናንተ ጋር ትሆናለች። በቃ ያንተ ነገር እንዲወደድ ያደርገዋል እግዚአብሔር በለው ከጎን ያለው ሰው ያንተ ነገር እንዲፈለግ ያደርገዋል። 1000 ሱቆች አሉ። እግዚአብሔር ምስክር አንተ ቤት ይገባሉ። 1000 እንዳንተ አይነት አለ በለው ከጎን ያለው ሰው 1000 ማን ነው ሃሌሉያ የሚል? ያንቺን እንዲወደድ ያደርገዋል። ያንተን እንዲመረጥ ያደርገዋል። ያንተ በትር ለምልሞ ያድራል በለው ከጎን ያለው ሰው ያንተ በትር እግዚአብሔር አለምልሞ ታድራለህ በለው ከጎን ያለው ሰው ያንተ ነገር ይወጣና ይሄዳል በለው። ያንተ ነገር ከፍ ከፍ ይላል በለው። አረ አንድ ሰው አሜን ይበላ። ሩጫ ለፈጣን አይደለም ሲል ሁልጊዜ እኔ ማስበው ምን መሰላችሁ? ገጠር ውስጥ አህያ አምልጦት የሚሮጥ አለ፣ ሪከርድ የሚሰብር ዝም ብሎ ሰፈር ውስጥ ቴሌቪዥን አልቀረጸው፣ ገመድ የለ የሚበጥሰው እንደዚህ line የለ፣ ዝም ብሎ ገጠር ውስጥ ብቻ ሪከርድ እየሰበረ በየቀኑ ይውላል። የአንዳንዱ ሰው ህይወት እንደዚህ ነው። ሰፈር ውስጥ ነው፣ በቃ መንደር ውስጥ ነው፣ እዛ ነው፣ በቃ ዝም ብሎ ነው። Successful ነው፣ ይለፋል፣ ይደክማል፣ ይጥራል፣ ማያደርገው ነገር የለም። ከሰው ይበልጣል፣ ግን አይሳካለትም። እኔ ዛሬ ልናገር እኮ ነው። እድል ቀኟን ሰጠች። የእግዚአብሔር እርዳታ ካንተ ጋር ሆነ በለው ከጎን ያለውን ሰው እጁ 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 መጣ በለው ከጎን ያለውን ሰው እግዚአብሔር increase ያደርግሃል በለው። ማን ነው ጮሆ አሜን የሚል? የመጨረሻ ምሳሌ ልናገር። 12 ወንድማማቾች ከአንድ እናት አሚን ከአንድ እናት የተወለዱ፣ ከራሄልና ከሊያ የተወለዱ ማታ ራት በልተው ተኙ። አሜን ነው ወይ? ማታ ራት በልተው ተኙ። ጠዋት ሲነሱ አንዱ ልጅ ጠቅላይ ሚኒስተር ሆኖ ተነሳ። አንድ አይነት ቤት አድርገው፣ አንድ አይነት ምግብ በልተው፣ አንድ አይነት ራት በልተው ተኝተው ሲነሱ ልዩነት ሆነ። ወይኔ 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 ወይኔ! እናንተ ቤት unfair የሆነ grace መጣ። ልዩነት ሆነ በለው ከጎን ያለው ሰው ልዩነት። ጠዋት ከእንቅልፉ ሲነሳ ሌላ ዓለም ውስጥ ነው ያለው። ሌላ ነገር ነው የሚታየው፣ ሌላ ነገር ነው የሚያወራው። በኢየሱስ ስም እኔ ባርክሻለሁ። በዘርሽ የሌለ ተአምር አንቺ ቤት ይገባል። እግዚአብሔር ያሳድጋል በለው ከጎን ያለው ሰው ውጤታማ ያደርጋል፣ successful ያደርጋል፣ የተቃናለት ሰው ያደርጋል፣ የሚከናወንለት ሰው ያደርጋል። የረገጥከውን ያስወርስሃል። የገባህበትን ቤት ትወርሰዋለህ። የገባህበትን ሰፈር ትወርሰዋለህ። የገባህበትን ከተማ ትወርሰዋለህ። ማን ነው ጮሆ አሜን የሚለኝ? ስማኝ፣ እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች ይላል አልተጠሩም። እኔ እንዴት ልንገርህ፣ የአዲስ አበባ ዩኒቨርሲቲ ትልልቅ ፕሮፌሰሮች እያሉ እኔ አንድ ምስኪንዬ ልጅ እዚህ ጋር ቆሜ ሳገለግል፣ እዚህ ስተነትነው፣ ቃሉን መጽሐፉን ስገልጠው it's a miracle by the way። በሆኑ በበሰሉ መካከል ጥበብን እንናገራለን። ነገር ግን የዚህች ዓለምን ጥበብ የሚሻሩትንም የዚህ ዓለም ገዢዎች ጥበብ አይደለም ይላል። Brothers and sisters፣ ጥበበኞች አሉ። አንተ በእነሱ ፊት ተራ ሰው ነህ። አብራቸው እኩል ልትቆም አትችልም። እጅግ ነው የሚበልጡ። በዚህ ዓለም ጥበብ ጥበበኞች ናቸው። እንደዚህ ዓለም ባለጠግነት ባለጠጋ የሆኑ ብዙዎች ነው የሚለው። አንድ ሁለት አይደለም የሚለው፣ ብዙ ሰው አለ ከኔ የሚበልጥ በለው። ከጎን ያለው ሰው ምን ታረገዋለህ በለው። ምን ታረገዋለህ? እጣ ወደቀብኝ። ምን ታረገዋለህ በለው። ከጎን ያለውን ሰው ምን ታረገዋለህ? እግዚአብሔር አሳደገኝ። ገና ታድጋለህ በለው። ከጎን ያለውን ሰው ገና ትለመልማለህ። ገና አይናቸው እያየ ከፍ ከፍ ትላለህ። በኪሎ ሳይሆን በኪዳን ነው በለው ከጎን ያለው ሰው። አንዳንድ ጊዜ እዚህ የደረስኩበትን፣ ሁላችንም የራሳችን ህይወት አለን፣ የራሳችን የመጣንበት መንገድ አለን። አንዳንድ ጊዜ ዞር ብዬ ሳየው ራሴ አልመጥንም፣ አልመጥንም፣ አልመጥንም። ዞር ብዬ ሳየው እኔ ማን ነኝ? ቤቴስ ምንድን ነው? በቃ እግዚአብሔር መረጣ። ምን ታደርገዋለህ? ከጎን ያለው ሰው እግዚአብሔር ወደደ፣ ወዶኛልና ወደ ሰፊ ስፍራ። ማን ነው ጮሆ አሜን የሚለኝ? የተማሩ፣ ቶራን የሚያውቁ፣ ኦሪትን የሚያውቁ፣ በቤተ መቅደስ ጸሐፍት፣ አስተማሪዎች እያሉ እግዚአብሔር ገሊላ ባህር ሄዶ ያልተማሩትን መረጠ። አለመማርን እያበረታታው አይደለም። የድንቁርና መንፈስ ከምድሬ ላይ ይመታ። እንደውም ያልተማረ አገልጋይ አገልጋይ መሆን የለበትም። ራሱን equip ማድረግ አለበት። አሜን በሏ። በራም ራሱን በቴዎሎጂ ማሳደግ አለበት። በመንፈሳዊ ነገር he have to equip himself። በ secular ዓለም በጣም ጎበዝ መሆን አለበት። በቃ አሜን በሏ። Discourage እያደረግኩ አይደለም። መማራችሁን እያጥላላውባችሁ አይደለም። እውነቴን ነው የምላችሁ። ተማሩ። እግዚአብሔር ካደረሳችሁ ጫፍ ድረስ ተማሩ። እያልኩ ያለሁት ግን በቅባት እንጂ በቅናት አይሆንም በለው ከጎን ያለው ሰው። ያ በትምህርት አይሆንም በለው ከጎን ያለው ሰው። በምርጫ ነው በለው። በኢየሱስ ስም ዛሬ ምርጫው አንተ ላይ ወደቀ። እስቲ እንደ ከጎን ያለውን ሰው እየተናደዱ በለው፣ እየተበሳጩ በለው፣ እንዴ እሱ አይመጥንም እያሉ፣ እሱ አይበቃም እያሉ፣ እሱ አይችልም እያሉ በልጣቸው ትሄዳለህ። ከነሱ በላይ አድገህ ትሄዳለህ። በኢየሱስ ስም አሜን። ኢየሱስ ጌታ ነው። አትችልም ሲሉ በለው ከጎን ያለው ሰው፣ እውነት እኮ ነው፣ ስለማትችል ነው በለው። ግን favor ኡ ባንተ ላይ ነው በለው። ኳሱ እግር ስር ገብቷል በለው። ምርጫ ወድቆብሃል በለው። ራፓራ ካታላ ባራሺ ካፑራ ዲና ማማሳት ያሳድጋል በሉ እስቲ። በተለያየ ዘርፍ ያላችሁ፣ እዚህ ቤት ያላችሁ፣ በዓለም ዙሪያ ሆናችሁ Presence TV channel የምትከታተሉ እደጉ። እግዚአብሔር ያሳድጋችሁ። ቢዝነሳችሁን ያሳድግላችሁ። ራእያችሁን ያሳድግላችሁ። ልጆቻችሁን ያሳድግላችሁ። አገልግሎታችሁን ያሳድግላችሁ። ኢኮኖሚያችሁን ያሳድግላችሁ። ያሳድግላችሁ። ከጎን ያለውን ሰው ከዚህ በኋላ በለው መጨመር ነው በለው፣ ማደግ ነው በለው፣ መስፋት ነው በለው። ይሁንልኝ የሚል አሜን ይበላ። እሺ፣ ኢየሱስ ጌታ ነው። ነካ አድርገው ከጎን ያለውን ሰው እግዚአብሔር በለው ያሳድጋል በለው፣ ትንሹ ነገር በለው እየፈጠነ ይሄዳል በለው፣ እየጨመረ ይሄዳል በለው። አራባባባባባባባባ ዤላ ባራባራባራ ቦራራባራ ሰፈሩን ትወርሰዋለህ፣ አገሩን ትወርሰዋለህ፣ ምድሪቷን ትወርሳለህ፣ ከተማውን ትወርሰዋለህ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም በፍሬያቸውም የዓለምን ፊት ይሞላሉ።
እዚህም እዛም ያንተ ይሆናል። እዚህም ሙሉ እዛም ሙሉ ትሆናለህ። በሄድክበት ሁሉ ይከናወንልሃል። በሄድክበት ሁሉ ይሳካልሃል። ማነው ጮሆ እግዚአብሔር ያሳድገኛል የሚል? አንድ ሰው አሜን ይበላ። አዋላጆቹ የመጀመሪያው እጁን ሲያወጣ እጁ ላይ ጨርቅ አሰሩ። ይሄ ነው የሚወጣው አሉ። የመጀመሪያ ነው፣ በኩር ነው አሉ። ወደ ኋላ ተመለሰ ይላል። ያልተጠበቀው እጁ ላይ ገመድ የሌለው expect ያልተደረገው ጥሶ ወጣ። ስሙንም እንዴት ጥሶ ወጣ ሲሉ ፋሬስ ትሆናለህ። እንዴት ጥሶ ወጣ በለው ከጎን ያለው ሰው። ያንተ ነገር እኮ አስገራሚ ነው በለው ከጎን ያለው ሰው። ያንተ ነገር አስደናቂ ነው በለው። የእናንተ ቤት ነገር እኮ አስደናቂ ነው። የእናንተ ቤት ነገር እኮ አስገራሚ ነው። እንዴት በለው ከጎን ያለው ሰው። ጥሶ ወጣ። በዚህም በዚህም እያሉ ጥሰህ ትወጣለህ። በዚህም በዚህም ዘግተው ጥሰህ ትወጣለህ። ህልሜ ሰምሯል በልጅነት በውሃ ውስጥ ያለፍኩለት በእሳት አልቀረሆም እንዳሰበው ሁሉን አለፍ። እግዚአብሔር ምስክሬ ነው። የተከለከልክበት ቦታ ትገባለህ። Morally ም፣ academically ም፣ economically ም በሁሉም አቅጣጫ በኢየሱስም የማይመጥን ሰፈር ትገባለህ። ነካ አድርገውና ከጎን ያለውን ሰው ከታላላቆች ጋር በአንድ ወንበር ትቀመጣለህ በለው። ከኃያላን ተርታ ትመደባለህ በለው። እግዚአብሔር ችግረኛውን ከመሬት ያነሳል ይልና ከአለቆች ጋር ከገዢዎች ጋር ያስቀምጣል። ባለፈው ችግረኛ ነበር አይደል? ዘንድሮ ከኃያላን ጋር ትቀመጣለህ። ጌታ እግዚአብሔር ምስክሬ ነው። የክብርን ዙፋን ያወርሳቸው ዘንድ። ከጎን ያለው ሰው የክብር ዙፋን ትወርሳለህ በለው። ችግረኛውን ከመሬት ያነሳል። እኔ የሚታየኝ እንደዚህ ነው። ያው እግዚአብሔር ምስክሬ ነው። ያልጠበቅከው ቦታ እግዚአብሔር ያስቀምጣል። በህልምም በእውንም ያላሰብከው ሰፈር ትቀመጣለህ። በህልምም በእውንም እገባለሁ ብለህ ያልገመትከው ሰፈር ትገባለህ። በህልምም በእውንም ያልጠበቅከው አገር ትቀመጣለህ። ይኸውልህ የክብርን ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያነሳል ይልና ከሕዝብ አለቆች ጋር ያስቀምጣል ብሎ እንደዚህ ይላል። በለቅሶ ፈንታ ደስታ፣ በሐዘን መንፈስ ፈንታ የምስጋና መጎናጸፊያ። የሚታየኝን ልንገርህ፣ የሚታየኝን ልንገርህ። ያው እግዚአብሔር ምስክሬ ነው። በዘር አንድ ሰው እንኳን ተቀምጦ ማያውቅበት ወንበር ላይ ለአንተ ግን እግዚአብሔር ወንበር አዘጋጅቷል። ለአንተ ግን እግዚአብሔር ክብር አዘጋጅቷል። ከዚህ ጉባኤ የሆነ ሰው ጥሶ ይወጣል። ዛሬ ብዙ አትሌቶች አሉ በመካከላችን። ያው እግዚአብሔር ምስክሬ ነው። ልተንብይባቸው። Can I prophesy? ልተንብይባቸው። ስፖርተኞች አሉ፣ እግር ኳስ ተጫዋቾች አሉ፣ የተለያየ አይነት ዘርፍ የስፖርት ቤተሰቦች አሉ። ይሄ መሀል ላይ ትቆማለህ። በዚህ ሁለተኛ፣ በዚህ ሶስተኛ፣ አንተ መሀል ላይ ትቆም።
እግዚአብሔር ነው የሚያቆም በለው። በከፍታ በመካከላቸው ትቆማለህ። ከፍ ባለው ላይ ትቆማለህ። በዙፋን ላይ እግዚአብሔር ያቆመሃል። ማን ነው ጮሆ አሜን የሚል? ትቆማለህ። አንተ በዕጣ ክፍል ትቆማለህ። ከጎን ያለው ሰው በዕጣ ክፍል ትቆማለህ በለው። ኢየሱስ ጌታ ነው። ኧረ ኢየሱስ ያድናል። ኢየሱስ ጌታ ነው። እግዚአብሔር ከፍ ያለ ትዳር ይሰጥሻል። ከፍ ያለ እግዚአብሔር ትዳር ይሰጥሃል። እግዚአብሔር ከፍ ያሉ ልጆች ይሰጥሃል። እግዚአብሔር የተባረኩ ጤነኛ ልጆች ይሰጥሃል። እግዚአብሔር በስራ ሁሉ ባለጠጋ ያደርግሃል። በስራ ሁሉ ብሩክ ትሆናለህ። በከተማ ብሩክ ትሆናለህ። You'll be blessed in the city. You'll be blessed in the farm. በኢየሱስም በነገር ሁሉ ባለጠጋ ትሆናለህ በለው። ንገረው ከጎን ያለው ሰው በነገር ሁሉ ባለጠጋ ትሆናለህ። አረ አንድ ሰው ጮሆ አሜን የሚለኝ። ባላሰብክበት ቦታ ትገኛለህ በለው። ከጎን ያለው ሰው ባላሰብክበት። አያያያያያያያ አንቺን ሲፈልጉሽ ተራ ቦታ አያገኙሽ። አንተን ሲፈልጉ በለው ከጎን ያለውን ሰው መንደር ላይ አያገኙም። ማን ነው ጮሆ አሜን የሚለኝ? በቃ እግዚአብሔር ኮቴን ከዚህ ቀን ጀምሮ የከበረ ስፍራ ላይ አድርጉት። እግሮቻችሁ እንደዚህ አድርጉና ከዚህ በኋላ ይሄ እግር ተራ ቦታ አይገኝም። ከተማውን ሲዞሩ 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 አንተን ማግኘት አይችሉም በለው ከጎን ያለው ሰው።
አሜን አሜን አሜን።
አንተን የሚያገኙ በክብር ቦታ ነው በለው ከጎን ያለው ሰው። እግዚአብሔር ያሳድጋል። እግዚአብሔር ያሳድጋል።